ሰላም ውድ ተመልካቾች እንዴት ናችሁ? ዛሬ እንደዚህ ቆንጆ ሳንዱች አሰራር ይዤ መጥቻለሁ። ተከታተሉ፣ ትወዱታላችሁ። በጣም ነው የሚጣፍጠው ውድ ተመልካቾች። በመጀመሪያ እዚህ ጋር ትንሽ ዘይት እናደርግና ዘይታችንን እስከሚግል ድረስ እንቁላላችንን እንሰብራለን። የእንቁላል ሳንዱች ነው የምንሰራው ውድ ተመልካቾች። እንግዲህ እንቁላላችንን ቀስ አድርገን ነው የምንሰብረው። እንግዲህ ውድ ተመልካቾች እናንተ የምትፈልጉትን ያክል እንቁላል ነው የምታደርጉት። እንዳልኳችሁ ዘይታችን ግሎልናል። አራት እንቁላል ነበር የተጠቀምኩት። አንዱ እንቁላላችን እንትን አላስኳሉ ተነካና ፈረጠ ማለት ነው። ስለዚህ እኔ ደግሞ እንዲፈርጥ አልፈለግኩም ነበር። ስለዚህ ሌላ ተጨማሪ አንድ አደርግበታለሁ። ልክ ቁጭ ቁጭ እንድልልን እንቁላላችን። እንግዲህ እዚህ ተፈረጠበት ቦታ ላይ ሌላ እንቁላል ጨምርበታለሁ። ከዛም ቁንዶ በርበሬና ጨውን እንነሰንሳለን ውድ ተመልካቾች። እንግዲህ የምንፈልገውን ያክል ጨውና ቁንዶ በርበሬ ከነሰነስነው በኋላ እንገጥመዋለን። መጀመሪያ ላይ እሳታችን ዘይታችን መጋል አለበት። እንደዚህ እንቁላላችንን ካደረግን በኋላ ግን እሳታችንን ቀነስ አድርገን እንቁላሉ እንዳይቃጠል ቀስ ብሎ እንዲበስል እሳታችንን መቀነስ አለብን። እንግዲህ በዚህ መልኩ ዳቦ አለን። ይሄ የአረቦች ዳቦ ነው ውድ ተመልካቾች፣ የኛ ኢትዮጵያኖች ብዙ አናውቀውም። አረብ ሀገር ያሉ ሰዎች ናቸው የሚያውቁት። ግን አሰራሩ ቀላል ነው። አሰራሩን ለምትፈልጉ ሰዎች link ኡን አስቀምጥላችኋለሁ ከቪዲዮ ስር comment ላይ አስቀምጡልኝ። ቀላል የሆነ አሰራር ነው። እዚጋ ቲማቲምና የሰላጣ ቅጠል አለ። ሎሚና ጨው ነስንሼበታለሁኝ እኔ ሎሚና ጨው አድርጉበት። ከዛ የምንፈልገውን ያክል ሰላጣችንን እናስገባለን። ከዛ እንቁላላችንን እንጨምራለን። ውድ ተመልካቾች እንግዲህ የሰራነው እንቁላል ለሁለት እንከፍለውና ግማሹን እዚህ ውስጥ ግማሹን አንደኛ ውስጥ እናደርገዋለን ማለት ነው። እንግዲህ እንደዚህ ግማሹን አምጥቼዋለሁ። እንግዲህ በዚህ በኩል እንደዚህ እንቁላላችንን ካስገባን በኋላ ቲማቲማችንን እንጨምራለን። ቲማቲማችን ላይ ሎሚና ጨው ማድረጋችንን እንዳንረሳ። ቀለል ያለች በ5 ደቂቃ የምትደርስ ቁርስ ናት ውድ ተመልካቾች። እንግዲህ ዝም እንደዚሁ በተመሳሳይ የሰላጣ ቅጠላችንን እንጨምራለን። ከዛም እንቁላላችንን እንጨምራለን ውድ ቤተሰቦቼ። እንግዲህ ለቁርስ ይሆናል፣ ለመክሰስ ይሆናል። ቀላል የሆነ አሰራር ነው። ልጆች ደግሞ እንዲህ አይነት ነገር ደስ ይላቸዋልና ለልጆች እንደ አማራጭ ይሆናቸዋል ውድ ቤተሰቦች። እንግዲህ እንደምታዩት በጣም ነው የሚያምረው። እንዳያችሁት መልኩ በጣም ነው የሚያምረው። ጣዕሙ ደግሞ በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ውድ ቤተሰቦቼ like፣ share፣ comment ማድረጋችሁን አትርሱ። አዲሶች like እና subscribe አድርጋችሁ ቤተሰብ